እነሱ ለማስታረቅ እኮ ያልሄድንበት ታውቃለህ። በስልክ ሊያናግርህ ፈቃደኛ አይደለም።
አብርሃም እኔ የማደርገው ነገር ለእኔ ልቀቁልኝ፣ አለቅም ነገሩን ይዘን እናንከባልለዋለን። እስኪ
አቤት ማሪቆስ ውሸት! እነሱን ለማስታረቅ ያልሄድኩበት ርቀት የለም። አላየህም ወይ ስልክ ራሱ አያነሳልህም አላለም። ምን አለበት እናንተ ተግማምታችሁ እዛው ብትቀሩ ማለት ነው። እኚህም አባት ባታሰድቡ ምን አለበት? አሁንስ ጋሽዬ በጣም አሳዘኑኝ። ምክንያቱም የእነሱ ድራማ ወይም ደግሞ የእነሱ ቃቃ ጨዋታ የገባቸው አልመሰለኝም። እንደተናገሩት እንደሰማችሁት ከሆነ አብርሃም ከኔ የሚያልፍ ነገር የለም እገርፈዋለሁ እያሉ ነበር ማለት ነው። እንዲሁም ጉዳዩ እኔ ልግባበት ስላችሁ እኔ እንድገባበት አልፈለጋችሁም፣ ነገር ግን እያንከባለላችሁት ለመቆየት ፈልጋችኋል እያሉ ነው ጋሽዬ ማለት ነው። ነገሩ እኮ እርሶ ገብተው እንዲቋጩት ያልፈለጉበት ጉዳይ እንዲንከባለልም ለብዙ ጊዜ እንዲቆይ የፈለጉበት ጉዳይ በደንብ አርጌ ጋሽዬ ሹክ ልሎ ትፈልጋለሁ ማለት ነው። አዎ በጀሮት ማንም ሚስጥራችን እንዳይሰማ ማለት ነው። መቼም ተሸማቀቅን እኮ እኛ የቡታጅራ ልጆች በእነዚህ ልጆች ማለት ነው። ውድና የተከበራችሁ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬ እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት አያልቅብህ ወይም ደግሞ የአሸብር ጓደኛ የአቶ ማርቆስ ቪዲዮ ነው ማለት ነው። እውነት ለመናገር እኔ በዚህ ልጅ በጣም እየተገረምኩ ነው። በዚህ አጋጣሚ በጣም የማደንቀው፣ በጣም የምወደው፣ በጣም ሮሮ የሆነ ልጅ ነው። ነገር ግን በዛ ልክ ደግሞ አሁን ላይ እየወረደ ነው ያለው ማለት ነው። እኔ አይ ስራ አይደለም ይስራ ይሸቅል፣ ነገር ግን ከነሱ ጋር ቢሰራ እኔ ደስ ይለኛል፣ ከነ አብርሃም ከነ ሩታ። ግን አሁን ጋሽዬ ላይ የመጣበት እንትን በጣም ነው የደበረኝ። ምክንያቱም እነሱ ወጣቶች ናቸው፣ እዛው እየተግማሙ እዛው ይቅሩ ማለት ነው። ለምን በአባት ላይ መነገድ? ለምን አባትን እንዲሰደብ ዝቅ ተብሎ እንዲታይ ለምን አስፈለገ ነው እኔ እንትኔ ማለት ነው። በእርግጥ እነዚህ ልጆች ሆን ብለው እየሰሩ ያሉት ስራ በሴት ልጅ ላይ መቀለድ፣ በአባቶች ላይ እና በእናቶች ላይ መነገድ ነው በቃ ስራቸው ማለት ነው። የእውነቴን ነው የምላችሁ። እኔ ቅር የሚላችሁ ካላችሁ ቅር ይበላችሁ። ምክንያቱም ብዙዎቻችሁ የሩታ መከታ፣ አንተ የሩታ እንደዚህ ነው። እኔ የሩታ መከታ በመሆኑ በጣም ደስ ብሎኛል፣ ችግር የለውም። ነገር ግን ደግሞ የሚዋሹት ውሸታቸው በጣም ነው የሚደብረው ማለት ነው። ከዚህ በፊት ማሪቆስ ወደ ቡታጀራ ሊሄድ ነው። እኔ እኮ በጣም የሚገርመኝ ቡታጀራ መሄድ ብርቅ ነው ወይ? ከአዲስ አበባ ቡታጀራ መሄድ እኮ ብርቅ አይደለም። ቡታጀራ ልንሄድ ነው፣ ጋሽዬ ልናመጣ ነው። እንዴ ምን ሆናችኋል እንዴ? ቡታጀራ ለአዲስ አበባ እኮ ምን አክል ርቀት ኖሮት ነው? እንኳን አይደለ ጋሽዬ ተውና ማለት ነው። እውነት ለመናገር ያው የቡታጀራና የአዲስ አበባ ርቀት ወይም ደግሞ ቅርበትን ለማታውቁ ማለት ነው። አዲስ አበባ ማለት ለቡታጀራ ቅርብ ከተማ ናት። 135 ኪሎ ሜትር ናት። በቃ አይደለም ጋሽዬ የ10 ዓመት ልጅ ከቡታጅራ ተነስቶ አዲስ አበባ መሄድ ይችላል በዚህን ሰዓት ማለት ነው። ገባችሁ አይደለም? በዚህን ሰዓት ማለት ነው። አይደለም በዚህ ሰዓት ከ10 ዓመት በፊት እንኳ እኛ እያለን ትምህርታችን ጨርሰን የአምስተኛ፣ አራተኛ፣ የሶስተኛ ክፍል ተማሪ እያለን ሰኔ 30 ትምህርታችን ስንጨርስ ለእረፍት ካርዳችንን እንደተቀበልን አዲስ አበባ ነበር የምንሸኘው ማለት ነው። ስለዚህ አዲስ አበባ ቡታጀራ ለአዲስ አበባ ብርቅ አይደለም፣ ብርቅ አይደለም። ስለዚህ ጋሼ ልናመጣ ቡታጀራ ልንሄድ ነው፣ ሩታና አብርሽ ሊያስታርቁ የምትነግዱበት ነገር ማለት ነው። ሸቅሉ እናንተ እርስ በራሳችሁ እዛው ተሸቃቀሉ። ነገር ግን አባትን እንደዚህ አሳንሳችሁ አታሳዩ። የእውነቴን ነው የምላችሁ። አሁን ጋሽዬ ትላንትና ይሄ ቪዲዮ ከተሰራ በኋላ ቲክቶክ ላይ ጋሽዬ በዚህ ድራማ ተቀላቀሉ ወይ፣ ጋሽዬም እዚህ ውስጥ ገቡ ወይ፣ በዚህ ስራ ውስጥ ገቡ ወይ እያላችሁ ነው ያላችሁት ማለት ነው። እኔ ግን ትላንትና ቪዲዮ አትኩሬ ሳየው ጋሽዬ ምንም የነሱ ስራ ወይም የነሱ ድራማ የገባቸው አልመሰለኝም፣ የእውነት ማለት ነው። እና በቃ እውነት ለአባትና ለእናት ክብር ይኑራችሁ፣ ለሴት ልጅ ክብር ይኑራችሁ። በቃ አበዛችሁት። በተለይ ማሪቆስ አብርሃም በጣም እያበዛችሁት ነው ያላችሁት ማለት ነው። ለውሸትም ልክ አለው። በቃ እኛ በተለይ እውነቴን ነው ብላችሁ አንዳንድ ልጆች የቡታጅራ ልጆች በእናንተ እየተሸማቀቅን ነው። በቃ ውሸት እስከ መቼ ድረስ ነው እየተባለ ማለት ነው። ውሸት የሚመርተው ቡታጀራ ላይ እንደሆነ ነው እያሳያችሁ ያላችሁት ማለት ነው። ስሩን ያትስሩ አይደለም ግን በዚህ ልክ በውሸት በጣም ያስጠላል። በቃ ጋሽዬ አዲስ አበባ ለመሄድ ከፈለጉ ለሳቸው አዲስ አበባ አዲስ አይደለም። ወይም ደግሞ ሄደው አውቶቡስ ተራ ከደረሱ እኔ እዚህ ጋር ነኝ ያለሁት ኑና ውሰዱኝ ቢሉ ምንም የሚከብድ ነገር አይደለም። እናንተ ልትሸቅሉ ከአዲስ አበባ ወደ ቡታጀራ ስትሄዱ ወደ ቡታጀራ ልንሄድ ነው ጋሽዬ ልናመጣ ነው። አይደብራችሁም እንዴ? እንዲህ አይደብሯችሁም ወይ? ነገር ግን እኔ ጋሽዬ ገረመኝ ነገር እኔ ልግባበት ጉዳዩ እኔ ልግባበት ላስታርቃቸው ስላችሁ አይሆንም ትሉኛላችሁ። ነገር ግን ጉዳዩ እያንከባለላችሁት ነው ብለዋል ማለት ነው። ጋሽዬ እኔ አባት እኔ ሚስጥሩ እኔ ልንገሮት፣ በቃ እኔ ላንቱ እኔ ልንገሮት፣ ያው ሚስጥራችን ወደ ውጭ እንዳይወጣ ብዬ ነው እኮ ለጋሽዬ ብቻ ቀስ ብላችሁ ቀስ ብላችሁ አድርሱልኝ። ጉዳዩ እኮ እያንከባለሉት ያሉት ማለት ነው። አዎ አብርሽና ሩታ ለማስታረቅ እርሶ እንደ አባት የአባት ቦታ ወይም የአባት ሆድ ሆኖባችሁ ተጨንቀው እርሶ አዲስ አበባ ሄጄ ሁለቱን አስታርቃለሁ ብለው ይጨናነቃሉ። እነዚህ ልጆች ደግሞ እርሶ ወደ አዲስ አበባ ሄደው ጉዳዩን እንዳይቋጩት ወይም እንዳያስታርቁት የሚፈልጉት በምን ይሸቅሉ? አዎ ዩቲዩብ በምን ይሸቅሉ? እንዴ እርሶ እውነትም የተጣሉ እነዚህ ልጆች የተጣሉ መስሎት ሄደው አዲስ አበባ ሁለቱን ካስማሙ አንድ ቤት ሰላም እንዲያወርዱ እርቅ እንዲያወርዱ ካደረጉማ ዩቲዩብ በምን ይሸቅሉ? ዶላር እንዴት ይምጣ? ለዛ እኮ ነው አንዴ ቡታጀራ ልንሄድ ነው፣ አንዴ ጋሽዬ ይዘን ወደ አዲስ አበባ ልንሄድ ነው ብለው ከሄዱ በኋላ ደግሞ አላየህም ወይ ስልክ ስደውል እንኳ እማያነሳል። ስለዚህ ትንሽ ጊዜ ስጠንና እኛ እናስተካክል። ማን ነው ኤፍሬምም እንደዛ እያለ ነው ህዝቡን የሚሸውደው ማለት ነው። ይሄ ማሪቆስ የሚሉት እንደዛ ነው። እኔ እኮ በጣም የሚገርመኝ ማሪቆስ ደግሞ ማስመሰል ሁሉ አይችልም። ንግግሩ ራሱ ውሸት እንደሆነ ያስታውቅበታል። ግን በዚህ ልክ በአባት ላይ መነገድ ግን በጣም ነው የሚያሳፍረው፣ በጣም ነው የሚያሳዝነው። ትላንትና በደንብ ካደመጣችሁ መግቢያ ላይ ጥሩ ነገር ይዘህ ከመጣ ሁለቱ ልጆች ካስታረቅካቸው ቅረጻኝ ችግር የለውም። ነገር ግን እኔ የማይመስል ነገር ይሄ እርቅ የሌለበት ነገር ከሆነ እንዳትቀርጹኝ፣ ከዚህ በፊትም ራሱ ከኤፍሬም ጋር እየተጨቃጨቅኩ ነበረ፣ እንዳትቀርጹኝ እያልኩኝ ነበረ እያሉ ነበረ። ነገር ግን ያው ምንም አያውቁም አይደለም፣ ስለ ካሜራ እየሸወዳቸው ነበረ። አጥፋላቸው በቃ አይቀረጽም እያለ ማሪቆስ ለጋሽዬ እየሸወደ ነበረ። እናንተ ስርዓት ይኑራችሁ። በጣም ነው የሚደብረው የእውነት ማለት ነው። በዚህ በኩል በሩታ ላይ ትነግዳላችሁ፣ በዚህ በኩል በአባት ላይ ትነግዳላችሁ። አይደብራችሁም እንዴ? ለሰው ክብር የላችሁም እንዴ? የእውነት እናንተ ለነገሩ ዶላር ይሄ የዩቱብ ገንዘብ ጭንቅላታችሁ አዙሮታል ማለት ነው። እኔ የፈለጋችሁ በሉ፣ እኔ ጉዳይ አይደለም። ግን በአባት አትነግዱ። በእናንተ የእውነቴን ነው የምላችሁ፣ በእናንተ ውሸት፣ በእናንተ ድራማ እኛ እየተሸማቀቅን ያለ ነው ማለት ነው። በጣም አሳፋሪ ናችሁ። በቃ ጋሽዬን አታስገቡ፣ እንደፈለጋችሁ እዛ ተንቦጫረቁ። አዎ ተንቦጫረቁ እናንተ ማለት ነው። ግን በአባት ላይ አጎቴ ጋሽዬ ይላል። እንዲሁም ምን ጉዶች ናቸው እናንተ። እንግዲህ በጣም ይቅርታ ድምፄ በጣም ታፍኗል ማለት ነው። ጉንፋን ይዞኛል። ይቅርታ። ሰላማችሁን አላህ ያብዛልኝ። Bye።